ክረምት ይዞት ከሚመጣው ጭፍግግ ካለ አየር ጸባይና ብርድ ጀርባ ጎተራቸው ጎድሎ በኑሮ የሚፈተኑት አርሶ አደሮች በርካቶች ናቸው። ቢሆንም ግን ጠብ በምትለው ዝናብ ነገ ቤታቸው በተትረፈረፈ ሰብል እንደምትሞላም ይተማመናሉ። በባሌ ዞን ሰልቃ ወረዳ ሁሩ አካባቢ ነዋሪ የሆኑት እነዚህ አርሶ አደሮችም ተጋግዘው ያረሱት ማሳ የሚያበቅለው ሰብል ህልውናቸው ነው። ዘወትር በእርሻ ማሳቸው ዙሪያ ሰብሰብ ብለው እየወጉ ትላንት የለፉበትን ሰብል ነገ ፍሬ አፍርቶ ለማየት ናፍቀው ይጠብቃሉ።
1 ሄክታር ማሳ ወደ ከ70 እስከ 80 ኩንታል እናገኛለን ብለን ነው የምናስበው። እንግዲህ እንደዚህ ለፍተን እግዚአብሔር ዝናቡን ሰጠን በስነ ስርዓቱን ከደረሰልን በጣም ውጤታማ እንሆናለን። ስለዚህ እኛ ያን ጊዜ ውጤቱን ስናገኝ በጣም ደስ ይለናል። ያው እንግዲህ ክረምት ሲመጣ ያው ሁሉም ነገር ይጎላል። እንግዲህ ሄዶ አሁን አዝመራው ሲደርስ ቦና በጣም ያን ጊዜ ክረምት ላይ በጣም ይጨናነቃል ገበሬው። ከዛ አዝመራ ሲደርስለት በጣም ይደሰታል ማለት ነው። አሁን ብዙ ጊዜ ያው ጭንቅንቅ ነው። አዝመራው እንደምታወቀው የክረምቱ እንትን አይልም። በጣም የቦናው እስከሚደርስለት ድረስ ገበሬው ይጨናነቃል። ከዛ በኋላ የቦናው ሲደርስለት በጣም ይደሳል ማለት ነው።
አሁን በኩታ ገጠም ማምረት መጀመራቸው ደግሞ ተስፋቸውን ከፍ ያደርገዋል።
በተናጠልም ብንሆን በእርሻ ላይ ስናርስ አሁን ይሄ ክላስተር ከመጣ 2 አመቱ ነው። በ2 አመት ውስጥ እንግዲህ ባለፈው አመት ጥሩ ውጤት አግኝተናል። ድካሙ ለአሁኑ በጣም ይከብዳል። ከባድም ቢሆን ያው እንግዲህ እግዚአብሔር ካለ ዝናቡን ሰጥቶ በደንብ ካመረተልንና ምርቱ በደንብ ከሰጠን ደስታችን ያን ጊዜ ነው ሲደርስ ነው። ችግርም ቢሆን ተቋቁሞ ያንን ነገር በኃይል ተቋቁሞ ይታለፋል። ሲታለፍ ያ ምርት ሲደርስለት በጣም ደስተኛ ይሆናል።
የዘር ጊዜው የሚያለፋ ሌት ተቀን ጥረትን የሚጠይቅ መሆኑን የሚገነዘቡት እነዚህ አርሶ አደሮች ፍሬው ግን አጥጋቢ ለመሆኑ ጥርጥር የላቸውም። በክረምት ወቅት የሚኖረው መቸገርና ልፋት አልፎ ጎተራቸው ሞልቶ የጥጋብ ጊዜ እንደሚመጣም ያውቁታልና።
ከዚህ ቀደም በግል ስናርስ በሄክታር እስከ 50 ኩንታል ምርት እናገኝ ነበር። አሁን ግን በኩታ ገጠም ተቀናጅተን ለሰብላችን ግብዓቶችን ተጠቅመን የተሻለ ምርጥ ዘር ከዘራን ከ70 እስከ 80 ኩንታል በሄክታር እናገኛለን የሚል ተስፋ አለኝ። ስለዚህ ቤተሰቦቻችንን በተገቢው በዚህ የልማት ስራ ላይ ካሰማራን በእርግጠኝነት ተጠቃሚ እንሆናለን። ከዚህ ባሻገርም በኩታ ገጠም ያመረትነውን ሰብል በአንድ ቦታ መጋዘን ውስጥ በማስቀመጥ ለሽያጭ ሲቀርብ በተሻለ ዋጋ እንሸጣለን።
የእርሻው ማሳ መራቆት ዛሬ ከባድ እንደሆነ የሚጠቁም ቢሆንም ደከመኝ የማያውቁ አርሶ አደር እያለ መሬቱ ጾሙን አያድርም። አርሶ አደሩ ላቡን ጠብ የሚያደርግበት መስክ አዲስ ተስፋን ይዞ በሚመጣው አዲስ ዓመት አረንጓዴ መልበሱ መትረፍረፍን ማብሰሩ ሩቅ አይደለም። ጥረታቸው ወደ ውጤት እንዲቀየርም መመራረቅ የሚዘነጋም አይደለም።